በ2003 ዓ.ም መሰረተ ድንጋይ ተቀምጦ ወደ ግንባታ የተገባው ታላቁ የህዳሴ ግድብ በ1680 ስኩዌር ሜትር ስፋት ባለው መሬት ላይ ያረፈ ነው። ግድቡ 74 ቢሊዮን ኪዩቢክ ሜትር የውሃ መጠን የሚይዝ ሲሆን ከ375 እስከ 400 ሜጋዋት የሚያመነጩ 13 የኃይል ማመንጫ ዩኒቶች አሉት። የታላቁ የኢትዮጵያ ህዳሴ ግድብ በቅርቡም 375 ሜጋዋት የሚያመነጨውን አንደኛው ዩኒት በይፋ ስራ ማስጀመሩ ይታወሳል። ግድቡን ከግብ አድርሶ ሙሉ በሙሉ ለኢትዮጵያ አገልግሎት እንዲሰጥ ለማድረግ ከመጀመሪያ ጀምሮ አሁን እስከደረሰበት ደረጃ ድረስ የመላው ኢትዮጵያውያኑ ተሳትፎ በእጅጉ ከፍ ያለ ነው። ፕሮጀክቱን በኢትዮጵያውያን የፋይናንስ አቅም መሰራቱ የተለየ የሚያደርገው ነው። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ኢትዮጵያውያን ለግድቡ ድጋፍ እያደረጉ መሆናቸውን ገልጿል። የጽሕፈት ቤቱ ዳይሬክተር አረጋዊ በርሄ አሁን ላይ በውጭ የሚገኙ ኢትዮጵያውያንም ተሳታፊ የሚሆኑበት ትስስር የሚባል ዲጂታል ኔትወርክ በመፍጠር ከፍተኛ ተሳትፎ እየተደረገ እንደሚገኝ አመላክቷል።
የህዝቡ ተሳትፎ በየጊዜው እያደገ ነው ያለው። ሀገር ቤትም ያለ ውጭም ያለ ህዝብ የግድቡ ምንነት እየገባው በኢትዮጵያ ፖለቲካ ይሁን ማህበራዊ ህይወት የሚያመጣው ለውጥ በየጊዜው እየገባው እየሄደ ነው ያለው። አሁን ደግሞ ትስስር የሚባል ኔትወርክ ማለት ነው። በዲጂታል ኔትወርክ ዓለም ውስጥ ያለው ዓለም በሙሉ ያለው የኢትዮጵያ ህዝብ ለማገናኘት ጥረት እያደረግን ነው ያለነው። በዛም እየተሳተፈ ነው ያለው።
በሰሜኑ ክፍል የነበረው ጦርነት እንዲሁም በኦነግ ሸኔ በየቦታው የሚፈጥራቸው አለመረጋጋቶች የህዝብን ትኩረት በመቀየሩ ምክንያት የግድቡ ተሳትፎ ላይ የተወሰነ አሉታዊ ተጽዕኖ ተፈጥሮ ነበር ያሉት ዳይሬክተሩ፣ አሁን ላይ ግን ዜጎች ሀሳባቸውን ወደ ግድቡ በማድረግ ተሳትፎ ቀጥሏል። የታላቁ ህዳሴ ግድብ ኤሌክትሪክ ማመንጨት መጀመሩ በብዙዎች አመኔታ እንዲፈጠር አድርጓል ያሉት።
አዎ፣ ኤሌክትሪክ ማመንጨት መጀመሩ ትልቅ እንደምታ ነው ያለው። አንዳንዱም ያላመነ ነበር። በእውነት ኤሌክትሪክ ይሄ ግድብ ተገድቦ ኤሌክትሪክ አመንጭቶ ልናይ እንችላለን ወይ የሚል ጥርጣሬም የነበረው አይጠፋም። ነገር ግን አሁን በተግባር በተሳካ ሁኔታ ኤሌክትሪክ አመንጭቷል። ህዝቡ በጣም ነው ደስ ያለው እና የቀረውን ለመጨረስ ደግሞ ብዙ ፍላጎት እንዳለው ከአንዳንድ ሁኔታዎች እንታዘባለን።
በክልሎች የሚገኙ የህዳሴ ግድብ ህዝባዊ ተሳትፎ ጽሕፈት ቤቶች ህዝቡን በማስተባበር ገቢ እያሰባሰቡ መሆናቸውን ገልጸው አንዳንድ ክልሎች ላይ የተዳከመ አሰራር እንደሚታይ ጠቅሷል።
የህዳሴ ግድብ የክልል ጽሕፈት ቤቶች አሉ። እነዛ ጽሕፈት ቤቶች የሚቻላቸውን ያህል እየሰሩ ይገኛሉ። ነገር ግን ሁሉም አንድ አይነት ተመሳሳይ እንቅስቃሴ አላቸው ማለት አይደለም። አንዳንዶቹ ጠንክረው ይሰራሉ፣ ብዙ ድጋፍም ያደርጋሉ። አንዳንዶቹ ደግሞ የተዳከሙ ናቸው። ምናልባት የክልል አስተዳዳሪዎች የሚሰጧቸው እርዳታ ድጋፍ ስላነሰ ይመስለኛል። ይሄ ነገር ለማስተካከል በዚህ ጽሕፈት ቤታችንም በስፋት ተወያይተን የሚስተካከልበት መንገድ እቅድ አቅደናል።
ለታላቁ የኢትዮጵያ ህዳሴ ግድብ በ8100 መልእክት መላኪያ በአንድ ወር ብቻ በአማካኝ ከ8 ሚሊዮን ብር በላይ ገቢ እንደሚሰበሰብ ዳይሬክተሩ ገልጿል።
እስካሁን ድረስ 16 ቢሊዮን ብር ገቢ ሆነዋል። ይህ ማለት 16 ቢሊዮን ብር ከህዝብ የተሰበሰበ ነው። በአንዳንዱ በቦንድ የተቀረው ደግሞ በስጦታ የሰጠው ነው። ግማሹ በቦንድ ግዢ ነው፣ በስጦታ ነው የሰጠው። በየወሩ ደግሞ ለምሳሌ በ8100 የሚለው በቴሌፎን 1 ብር የሚጨምር አንዳንድ ጊዜ በወር 8 ሚሊዮን ብር ይሰበሰባል። ከዛም በላይ ይሰበሰባል። ስለዚህ ሁሉም ተሳትፎ እያደረገ ነው።
እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ እስካሁን ድረስ 16 ቢሊዮን ብር ወጪ እንደተደረገበት መንግስት ማስታወቁ የሚታወስ ነው።